Cut taxes for the everyday hardworking American.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአሜሪካ ምርቶች ላይ ቀረጥ የሚጥሉ ሀገራት ላይ የሚጣል አዲስ ቀረጥ ሊጥሉ መሆኑ ተሰምቷል። ወደ ነጩ ቤተ መንግስት ከተመለሱ በኋላ የንግድ ጦርነቱን ያወጁት ዶናልድ ትራምፕ የምጣኔ ሀብት ባለሙያዎቻቸው የአሜሪካን ምርቶች የሚቀርጡ ሀገራት ላይ አዲስ የቀረጥ ሰነድ እንዲያዘጋጁ ማዘዛቸው ተሰምቷል። ዶናልድ ትራምፕ በቤተ መንግስታቸው በሰጡት መግለጫ የቀረጥ ሰነዱ እንዲዘጋጅ ፊርማቸውን ያኖሩ ሲሆን፣ በአሜሪካ ምርቶች ላይ ቀረጥ የሚጥል ሀገር ተመሳሳይ እርምጃ ይወሰድበታል ሲሉ ዝተዋል። ትራምፕ በመግለጫቸውም በመኪና፣ የኤሌክትሪክ ማከፋፈያና የመድኃኒት ምርቶች ላይ ታሪፉ እንደሚበረታ የገለጹ ሲሆን፣ ይህንን ተከትሎም የእነዚህ ምርቶች ዋጋ በእጅጉ ሊንር እንደሚችልና በማደግ ላይ ያሉት የአፍሪካ ሀገራትም ሊጎዱ ይችላሉ ተብሎ ተሰግቷል። የትራምፕ እርምጃ ወደ 200 የሚጠጉ ሀገራት ያላቸውን የቀረጥ አሰራር መርሃ ግብርና ስሌት እንዲያሰሉ ያስገድዳል የተባለ ሲሆን፣ ከዛ ባለፈም የሀገራት የደንብ፣ የድጎማና የፊስካል ፖሊሲያቸውን ለመከለስ እንደሚችልና ይህም አስቸጋሪ እንደሚሆን ብሉምበርግ ዘግቧል። ይህ የአሜሪካ እቅድ የአሜሪካን የንግድ ሚዛን መዛባት ለማስተካከል እንደሚረዳ በትራምፕ አስተዳደር የታመነበት እንደሆነ ሲነገር፣ በዓለም ደረጃ የአሜሪካን ምርቶች ፍትሐዊ በሆነ መንገድ ለማስተናገድ ፍላጎት የሌላቸው ሀገራትን አደብ ለማስያዝ እንዳለመ ትራምፕ በመግለጫቸው ላይ አንስተዋል። አሜሪካን ታላቅ አደርጋታለሁ ብለው የተነሱት ዶናልድ ትራምፕ ይህ እርምጃ አሜሪካ ከሁሉም ሀገራት ጋር እኩል እንድትገበያይ፣ የሀገሪቱ ምርታማነት እንዲያድግ፣ የወጪ ንግዷ እንዲበረታታና የስራ ዕድሎች እንዲፈጠሩ የሚያደርግ እንደሆነ ተናግረዋል። እንደ ትራምፕ ትዕዛዝ የታሪፍ ጥናት ሰነዱ በሚያዝያ 1 አልቆ መቅረብ እንዳለበት የተገለጸ ሲሆን፣ ሰነዱ ከቀረበ በኋላም ወዲያው ተግባራዊ እንደሚደረግ ተመላክቷል። አሜሪካ የምትጥለው አዲስ ቀረጥ በዓለም ገበያ ላይ ሰፊ ተደራሽነት ያላቸው ቻይና፣ ደቡብ አፍሪካና የአውሮፓ ህብረትን ኢላማ ያደረገ መሆኑ ተገልጿል። ዶናልድ ትራምፕ የአውሮፓ ህብረት ወደ ህብረቱ አባል ሀገራት በሚገቡ ምርቶች ላይ የተጨማሪ እሴት ታክስ እየጣለ እንደሆነ የተናገሩ ሲሆን፣ ይህንን ማስቀረት አለብን ሲሉ ገልጸዋል። ከዚህ በተጨማሪም ጃፓንና ደቡብ ኮሪያ የአሜሪካን ገበያ ፍትሐዊ ባልሆነ መንገድ እየተጠቀሙ ነው ያሉት ዶናልድ ትራምፕ በእነሱ ላይም ቀረጡ ተግባራዊ ሊደረግ እንደሚችል ገልጸዋል። ሮይተርስ ለጉዳዩ ቅርበት ያላቸውን የአሜሪካ ባለስልጣናት ዋቢ አድርጎ እንደዘገበው የቀረጥ ሰነዱ በመጀመሪያ ደረጃ ከፍተኛ ዓመታዊ የሽያጭ ትርፍ ያላቸውን ሀገራት እንደሚያጠና ሲነገር፣ በተጨማሪም ወደ ሀገራቸው በሚገቡ ምርቶች ላይ ከባድ ቀረጥ የጣሉ ሀገራት የዚህ ቀረጥ ሰለባ እንደሚሆኑ ተዘግቧል። አሜሪካ ይህንን ቀረጥ ተግባራዊ አደርጋለሁ ትበል እንጂ በሸቀጦች ዋጋ ውድነት እየተቸገረ ያለው የዓለም የገበያ መድረክ ከባድ ተጽዕኖ ሊደርስበት እንደሚችል ስጋት ያሳደረ ሲሆን፣ ቀረጡ በአሜሪካ ያለውን የዋጋ ንረት ሊያባብስ እንደሚችልም ሮይተርስ በዘገባው አመልክቷል። ከዚህ በተጨማሪም በማደግ ላይ ያሉ ህንድ፣ ብራዚል፣ ቪየትናም፣ ደቡብ እስያ እና የአፍሪካ ሀገራት የሚጣለው ቀረጥ በከባዱ ሊጎዳቸው እንደሚችልም ሲኤንኤን ዘግቧል። ትራምፕ ወደ ስልጣን ከተመለሱ በኋላ በቻይና ምርቶች ላይ 10% ቀረጥ የጣሉ ሲሆን፣ ከቻይና በሚገቡ የብረትና የአልሙኒየም ምርቶች ላይም የ25% ቀረጥ በቀጣይ ወር ሊጥሉ ማቀዳቸው ተነግሯል። አሜሪካ ከሌሎች ሀገራት በምታስገባቸው ሸቀጦች ላይ የምጥለው ቀረጥ አነስተኛ ነው ያለች ሲሆን፣ ለዚህም ተመጣጣኝ ገቢ እያገኘች እንዳልሆነ ዶናልድ ትራምፕ ገልጸዋል። አዲሱ ቀረጥ ሲጣል ጀርመን፣ አየርላንድና ጣሊያንን የመሳሰሉ የአሜሪካ የንግድ አጋሮች ከባድ ቀረጥ ሊጣልባቸው እንደሚችልና የሀገሪቱ የሸቀጦች ዋጋ ሊንር እንደሚችል ተነግሯል። በብሩኪንግ ተቋም የሚሰሩት አሮን ክሌን የተባሉ የፖለቲካ ተንታኝ የተጨማሪ እሴት ታክስ በሚጥሉ ሀገራት ላይ ቀረጥ መጣል የዓለምን የንግድ ጦርነት በይፋ መጀመር ነው ሲሉ አስተያየት ሰጥተዋል።